የሚኒስትሮች ምክር ቤት ዛሬ ባካሄደው 14ተኛ መደበኛ ስብሰባ በቀረቡለት የተለያዩ ረቂቅ ደንቦች ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ በረቂቅ ደንቦቹ ላይ ከተወያየ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ በስራ ላይ እንዲውሉ ወስኗል። የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ አስታወቁ። አሸባሪው ህወሓት በከፈተው ጦርነት የተጎዱት ከአላማጣ እስከ ቆቦና ከአላማጣ እስከ ላሊበላ ያሉት የኤሌክትሪክ መሰረተ ልማቶች ጥገና ተጠናክሮ መቀጠሉ ተገለጸ። ከስምንተኛ ክፍል መልቀቂያ ፈተና ተፈታኞች ገንዘብ በመሰብሰብ የፈተና መልስ ሰጥተዋል የተባሉ ርዕሰ መምህርን ጨምሮ አምስት ሰዎች ላይ ክስ መመስረቱን የፍትህ ሚኒስቴር አስታወቀ። ከ449 በላይ የወባ ተጋላጭ ወረዳዎች የወባ በሽታ መከላከያ ምትክ አጎበር ማሰራጨት መጀመሩን የጤና ሚኒስቴር አስታወቀ።